ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ ልክ እንደዚህ አስተማሪ ናቸው የምንላቸው የትምህርት ክፍሎችን በ tutor መልክ ወደ እናንተ የምናቀርብበት የ YouTube channel ነው ማለት ነው። በዚህ YouTube channel ብዙ የተሰሩ tutor ኦችን ታገኛላችሁ። ስለዚህ ገብታችሁ ማየት ተጠቃሚ መሆን ትችላላችሁ። ዛሬ ይዤላችሁ የቀረብኩት ክፍል 5 የአምስተኛ ክፍል ሂሳብ ትምህርት ምዕራፍ 3 አስርዮሻዊ ቁጥሮችን እንዴት አድርገን በመቶኛ መግለጽ እንችላለን ወይም በ percent እንዴት አድርገን መግለጽ እንችላለን የሚለውን ሀሳብ እንመለከታለን ማለት ነው። ወደዛ ርዕሳችን ከመሄዳችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። አሁን subscribe አድርጉ። እዚህ ጋር እንደምትመለከቷቸው አራት ጥያቄዎች አሉ። እነዚህም አራቱም ጥያቄዎች አስርዮሻዊ ቁጥሮች ናቸው። ስለ አስርዮሻዊ ቁጥሮች አዲስ ከሆናችሁ ከዚህ በፊት የሰራናቸውን ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ ማለት ነው። ለዛሬ ግን ይዤላችሁ የቀረብኩት ልክ እነዚህ ቁጥሮችን ወደ percent እንዴት አድርገን መቀየር እንችላለን። ለእናንተ ወይም ለተማሪዎችን ብቻ ሳይሆን ለተለያዩ ሴክተር ላይ ለሚሰሩ ሰዎች የሰራችሁትን መረጃ በ0.1 በተለያዩ በአስርዮሻዊ ቁጥሮች ከመጣባችሁ ወደ መቶኛ እንዴት አድርጋችሁ መቀየር እንዳለባችሁ ምናልባት ይህንን ችግር ፈቺ ሊሆን ይችላል ብዬ አስባለሁ። በቀጥታ ወደ ስራችን እንገባለን። እዚህ ጋር እንደምትመለከቷቸው የመጀመሪያው ቁጥራችን ስንት ነው? 0.1 ነው የሚለው። ስለዚህ 0.1ን ወዴት ነው የምትቀይሩት? ወደ ክፍልፋይ መቀየር ትችላላችሁ። ምናልባት እናንተ የምትሰሩበት መንገድና እኔ የምሰራበት መንገድ አንድ አይነት ላይሆን ይችላል። ነገር ግን መልሱ ተመሳሳይ መሆን አለበት። ስለዚህ የመጀመሪያው ይህን ቁጥር ምንድን ነው? እዚህ ጋር እንደምትመለከቱት ይህንን ወደ ክፍልፋይ መቀየር ትችላላችሁ። ከዚህ በፊት ደግሞ አስርዮሻዊ ቁጥሮችን እንዴት ወደ ክፍልፋይ እንደሚቀየር በክፍል 4 ላይ አስቀምጬላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ስለዚህ ይህንን ወደ ክፍልፋይ ስንቀይረው አንድ አስረኛ ነው የሚሆነው። ስለዚህ ከነጥብ በኋላ ያለው ቁጥር አንድ ስለሆነ ይህንን አንድ አስረኛ ብለን እንጽፈዋለን። ነገር ግን ወደ መቶኛ የሚቀየሩ ቁጥሮች ሁልጊዜ ታህታቸው 100 መሆን ያለበት። ታህታቸው 100 እንዲሆን ከተፈለገ ይህንን ቁጥር በስንት ስንተኛ ባባዛው ነው ታህቱ 100 እንዲመጣልኝ የሚሆነው? ስለዚህ ይህን ቁጥር ምንድን ነው የማደርገው? ይህን ቁጥር ሲባዛ ወይም እንዲናረግና አንድ አስረኛ ሲባዛ በ10 አስረኛ እናባዛለን ማለት ነው። ከላይ እንደምትመለከቱት አንድ ቁጥር ሲባዛ በ10 ታደርጋላችሁ። ከታች ደግሞ 100 ይመጣላችኋል ወይም 10 ሲባዛ በ10 ነው የሚሆነው። ከላይ ያለውን ቁጥር አባዝተን የምናገኘው ቁጥር 10 ነው የሚሆነው። ይሄ ደግሞ 100 ነው የሚሆነው። ስለዚህ እንደዚህ አድርገን መጻፍ ትችላላችሁ ማለት ነው። በአጭሩ ምንድን ነው ያደረግነው? ታህቱ 100 እንዲመጣ ነው ያደረግነው። ስለዚህ ይሄንን ከዚህ ጋር የምትመለከቱት አስርዮሻዊ ቁጥር ወደ percent ወይም ደግሞ ወደ መቶኛ ሲቀየር በአጭሩ ስንት ነው የሚሆነው? 10 መቶኛ ነው የሚሆነው ወይም ደግሞ ይህንን 10% ብለን እንጠራዋለን። ምክንያቱም አንድ መቶኛ እኩል ይሆናል ከስንት ጋር እኩል ነው? ከ1% ጋር እኩል ነው። ስለዚህ ከ percent ጋር እኩል ስለሆነ በዚህ ምሳሌ መሰረት መስራት ትችላላችሁ። ምናልባት አሁን ስሰራ ካልገባችሁ ወይም ደግሞ ግልጽ ካልሆነላችሁ የጥያቄ ለስሰራ በደንብ ይገባችኋል ብዬ አስባለሁ። ይህንን ቪዲዮ የምትመለከቱ ይጠቅመኛል ብላችሁ የምታስቡ ሰዎች አደራ የምላችሁ ነገር ሁልጊዜ ሂሳብ ነገር በምትማሩበት ሰዓት እስክሪፕቶና ደብተር አይለያችሁ። Because በአእምሮ የምናስበው ነገር በእስክሪፕቶ በምናሰላበት ሰዓት እጅግ በጣም ግልጽ ስለሚሆንልን። የለ ጥያቄ ምንድን ነው የሚለው? ለም ልክ በተመሳሳይ መልኩ ደግሞ 0.42 ሲነበብ 0.42 ነው የምንለው። ይሄኛው ደግሞ በጣም ቀላል ነገር ነው። ምንም እንደዚህኛው ብዙ process አይጠይቀንም። ስለዚህ በአጭሩ ምንድን እንደምታደርጉትኝ ይሄ ከቁጥር በኋላ ያሉ ቁጥሮች ብዛት ስንት ነው? ሁለት ናቸው። ስለዚህ ወደ ክፍልፋይ ሲቀየር 42 መቶኛ ነው። ስለዚህ ይህ ነገር ምንድን የምታደርጉትኝ 42 ሲባዛ በአንድ መቶኛ እናደርጋለን። 42 ሲባዛ በአንድ 42 ነው። ከታች ስንት አለ? ክፍልፋይ አለታችሁ ወይም 100 ቁጥር አለ። ወይም ደግሞ ይሄ በአጭሩ ምንድን ነው የምታደርጉትኝ በቀላሉ 42% እንላለን። ይሄ በተመሳሳይ መልኩ 42 ምን percent፣ ይሄንን በአስር አስረኛ ምናምን በሌላ ቁጥር ማባዛት አይጠበቅብንም ማለት ነው። እጅግ በጣም ቀላል ነገር ስለሆነ ማለት ነው። ስለዚህ እንደዚህ ያሉ ቁጥሮችን በቀላሉ መቀየር የምንችልበት አጋጣሚዎች ካሉ እናንተም ልጆቻችሁ ማገዝ ማበረታታት ትችላላችሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉ። ወደ ስራ እንገባለን። ጥያቄ ቁጥር ሐመሩ ሐ። የሐመሩ ሐ ጥያቄ እኔ እሰራዋለሁ። የመ ጥያቄ እናንተ ነው የምትሰሩት። ሐመሩ ሐ ምናልባት ከፈጠንኩኝ comment ላይ አስቀምጡልኝ። ሐመሩ ሐ ምንድን ነው የሚለው? 0.342 ነው የሚለው።
ይህን ቁጥር እንዴት አድርገን ነው የምንሰራው? በቀላሉ ምን እንደምታደርጉትኝ ከነጥብ በኋላ ያሉ ቁጥሮች ብዛት ስንት ናቸው? ሶስት ናቸው። ስለዚህ ይሄ ቁጥር ወደ ክፍልፋይ ሲቀየር 342 አንድ ሺኛ ነው የሚሆነው። ታህቱ ደግሞ 1000 የሚባል ደግሞ መቶኛ የለም። ስለዚህ ከ1000 ወደ 100 ማስጠጋት አለባችሁ። ምንድን ማድረግ ያለባችሁ? ይሄን ቁጥር ቆጥራችሁ መግባት ነው። አንድ ሁለት መሀል ላይ ነው የምንገባው። ስለዚህ ዜሮ ነጥብ የነበረችዋን ወደዚህ እናስገባውና ነጥቡ ወደዚህ መጣና 34.2 ከታች 100 ታስቀምጣላችሁ። Because ስንት ጊዜ ነው የገባሁት? አንድ ሁለት ጊዜ ነው የገባሁት ማለት ነው። ወይም 0.34 ማለት እስከዚህ ድረስ ያለው መቶኛ ነው አይደለም? ይሄ አንድ አስረኛ አንድ መቶኛ ነው። ስለዚህ መቶኛ እንለዋለን። ይሄ ቁጥር ቅድም እንደነገርኳችሁ ደግሞ ታህቱ 100 ከሆነ ምንድን ነው የምታደርጉትኝ? ከላይ ያለውን መቁጠሪያ ቁጥሩን ትጽፋላችሁ 34.2። ይሄኛው ደግሞ እንደ percent ነው የሚቆጠረው። ስለዚህ percent 34.2% ነው። እጅግ በጣም ቀላል ነው። ዛሬ ያሳየኋችሁ ምንድን ነው፣ እንዴት አድርገን አስርዮሻዊ ቁጥሮችን ወደ percent መቀየር እንችላለን፣ እንዲሁም ደግሞ ወደ መቶኛ መቀየር እንችላለን። Percent ማለት መቶኛ ማለት ነው። ታህቱ 100 እንዲመጣ ማድረግ ማለት ነው። እጅግ በጣም ቀላል ነገር ነው። ስለዚህ ልጆች ይህን በምትሰሩበት ሰዓት ያልገባችሁ ትንሽ ግራ ያገባችሁ ነገር ካለ በ comment ላይ አስቀምጡልኝ። ይህን የምትመለከቱ ወላጆችም ካላችሁ ልጆቻችሁን ጎበዝ ጠንካራ እንዲሆኑ አበረታቷቸው፣ አግዟቸው። በዚህ YouTube channel የተለያዩ የተሰሩ tutorial ኦች አሉ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። ለዛሬ የነበረን እንዴት አድርገን አስርዮሻዊ ቁጥሮችን ወደ percent መቀየር እንዳለብን ነበር ያየነው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነው። በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ቸር እንሰንብት። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉት።